ያለሽ መሰለሽ? አረብ ሀገር ቆሻሻ አጣቢ እንጂ ማን ስለሆንሽ ልለማመጥሽ? ምንሽ ቀረብኝ ብዬ ምንስ አግኝቼ? ትሽ ቅጥረኛ ቡሽቲ።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር አልሐምዱሊላህ። ያው እኔ እንኳን ጠፍቻለሁ። ዛሬ ላይ ግን ያየሁት ነገር በጣም አሳዝኖኛል። እችን የመሰለ ቆንጅዬ ልጅ እንዴት ነው? እኔ እንጃ ቃላት የለም። ለሁሉም ነገር መናገር ያቅታል። ነገሮች በየጊዜው የሚመጡት የምናየው ነገር የምንሰማው ነገር ልብ ሰባሪ ብቻ ነው። ዛሬም ሌላ ነገር ልብ የሚሰብር ከዛም እንደዛም እየቀጠለ ያለው ምንም ጥሩ ነገር አይደለም። አይታችኋል ሁላችሁም በእርግጠኝነት ሚዲያ ላይ እያዟዟሩት ነው ያለው። እችን የመሰለች ልጅ ሚስቴ አገባሻለሁ አኖርሻለሁ ብሎ ከወሰደ በኋላ ወንዶች ግን ይህን ያክል እናንተ እህት የላችሁም ወይንስ ደግሞ ከሴት አይደለም የተፈጠራችሁት? እኔ ምን አይነት ልቦና እንደሰጣችሁ ረበል ዓለሚን እሱ የሰጣችሁ ጌታ ይወቀው። ለእኛ ግን እንዲህ ለምንመለከታችሁ ለምናየው ግፉ ለሚፈራረቅባቸው ሰዎች ግን እጅግ ዘግናኝ ነገር ነው። ወንድ ልጅ አይደለም እንጃ ልታስቢው ቅርና ወንድሜ ባይኖረኝ ባይኖረኝ ብለሽ ራሱ ታስቢያለሽ። ምክንያቱም በአንዳንድ ግፈኞችና አረመኔዎች ብዙ ነገር ይከሰታል። ያንን ነገር ስታይ ሁሉንም በአንድ አይነት መመልከት ትጀምሪያለሽ ማለት ነው። እና በጣም ያሳዝናል። እኔ ቃላት የለኝም። በጣም ነው የሚያሳዝኑት ወንዶች። አረ ልብ ግዙ፣ አረ ተዉ፣ አትግደሉን።
እንዴ የት ያለሽ መሰለሽ? አረብ ሀገር ቆሻሻ አጣቢ እንጂ ማን ስለሆንሽ ልለማመጥሽ? ምንሽ ቀረብኝ ብዬ ምንስ አግኝቼ? ትሽ ቅጥረኛ ቡሽቲ።
ደረሰን ጌታ። በመቀጠል ማለት የምፈልገው ነገር አለኝ ስለ ወንድማችን ቢኒ ማለት ነው። ቢኒያም ወይም የማማ ጨቤ ባል ማለት ነው። ምናልባትም አንተ የተሳደብከው እንድደርስህ ምኞቴ ነው። ቢደርስ ደስ ይለኛል። ምናልባትም ስሜታዊ ሆነህ ሚስትህ ጋር ያለውን ነገር ምናልባት ያ ነገር ስሜቴን ይገልጸዋል ብለህ አስበህ ሊሆን ይችላል። ወላኪን ግን ያደረግከው ነገር እጅግ በጣም እኛን የአረብ ሀገር ልጆችን ወይም የመዳም ቅመሞችን እጅግ በጣም አስቆጥቶናል ያደርገናል ማለት ነው። ኢንሻአላህ የዛሬውን ዝቅ ማለታችንን በቀር ባይለንም ለነገ ግን መነሻ ይሆናል የሚል እጅጉን ትልቁን ተስፋ ሰንቀን እየተጓዝን ስለሆነ ላደረግከው ነገር ለተናገርከው ነገር ትክክል ነው። ግን ለምን ከአንድ ኢትዮጵያውያን ከአንድ ወንድማችን እኛን እህቶቹን በዚህ ደረጃ ማውረዱ ተገቢ ነው ብዬ አላስብም። ወንድሜ ቢኒያም ስህተትህን ብታርም እጅግ ደስ ይለኛል። አግባብም አይደለም። ባለቤትህ የኖረችበት ህይወት ነው። ሌላም ዘመድ ወዳጅ ሊኖርህ ይችላል። አሊያም እህት ወይም ወንድም ሊኖርህ ስለሚችል ያው በቤተሰብ ታውቀዋለህ ማለት ነው። እና እኛን የአረብ አገር ልጆችን የመዳም ቅመሞችን ማለት ነው መሳደብ አልነበረብህም። አሁንም ቢሆን ወጥተህ ይቅርታ መጠየቅ አለብህ ማለት ነው። ለምን እንሰደብ እንዴ? እኛ እኮ ስንት ነገር እያሳለፍን ነው። ስንት ቤተሰብ እናስተዳድራለን። ስንት ነገር ነው ሸፍነን ያለ ነው እንዴ። ኢትዮጵያ እኮ በአረብ ሀገር ልጆች ነው እኮ አሁን ላይ ደምቃ ተውባ ቤቱ ሁሉ ነገር አምሮና ተውቦ የሚታየው እኮ በእኛ ነው እኮ። ድሃው የሚረዳው ስንት ችግርተኛ የሚያነሳው የአረብ ሀገር ሴት ናት ማለት ነው። አረብ ሀገር አልሐምዱሊላህ ረቢል ዓለሚን ብንሆንም አልተከፋንም፣ ባንደሰትም አልተከፋንም። ምክንያቱም አላህ ሱብሃነሁ ወተዓላ ጤና ስለሰጠን ዝቅ ብለን እየሰራን ነው። ለነገ ግን ትልቅ ተስፋ ሰንቀናል እና ወንድሜ ከዚህ ንግግርህ አሁንም ታረም። በቃ በጣም አስቀያሚ ቃላት ነው ንግግርህ እና ከዚህ ንግግር ብትቆጠብ ብዬ ምክር ቢጤም እናገራለሁ። ከዛ ደግሞ በዘለለ ለምን እንሰደብ? እኛ ለምን ነው የምንሰደበው? መስደብ ከፈለግ እዛው ባለቤት መስደብ ትችላለህ። እኛን ግን አያጠቃልልም አይወክልም ማለት ነው።
ስለዚህ ራስህን አጣራልን፣ እኛ ላይ ግን አትድረስ ማለት ነው። እኛ ጋር ምንም የሚያደርስ ነገር የለም። እኛ እኮ ታዛዥ ነን። ዝቅ ብለን ሰርተን የነገን ህይወት ለማቃናት ሽር ጉድ የምንል ስለሆን ምንም ልንተችም ሆነ ልንሰደብም ሆነ ልንንቋሸሽም በጭራሽ የሚገባን አይደለንም። ቤተሰብ፣ ወዳጅ ዘመድ ርቆናል፣ እህት ወንድም ናፍቆናል። ያን ሁሉ ተቋቁመን በዛ ላይ ደግሞ ወገኖቻችን የኛው ቤተሰብ የኛው እህት ወንድሞቻችን በእንዲህ አይነት ንግግር ልባችንን ሲሰብሩት እንዴት እንደምንቋቋመው አስበሃል? ምናልባትም አንተ ቦታው ላይ ስለሌለ ይህን ነገር ላታስበው ትችል ይሆናል። ወላኪን ግን እኛ ቦታው ላይ ላለ ነው ለምንሰራው ዝቅ ብለን ለምንሰራው ለገረዶቹ አዎ ገረድ ነን። አልሐምዱሊላህ። ይህንም ያጣ ብዙ ስላለ ዝቅ ብለን ስለምንሰራ መቼም አንከፋም። ግን አንድ ነገር እንደረገርኩህ እንዳረሳ፣ እሱ ምንድነው መሰላሉና ደረጅ መኖሩን እንዳረሳ ልልህ እወዳለሁኝ። በተረፈ በቃ ስርዓት ሊኖራችሁ ይገባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ እስቲ የሆነ ታሪክ ልንገራችሁና ከዚያ ነገር የምንማረው አብረን እንወስዳለን። የሆነ ሰው ዶክተር ጋር ሄዶ ዶክተር ባለቤቴን ጆሮዋን ያማታል፣ ብዙ መስማት አትችልም አለ። እንዴት ሲለው እኔ አላውቅም፣ የፈለግኩ ነገር ስናገር ቆይታ ነው የምትመልስልኝ፣ ለምን እንደምትቆይ አላውቅም። በቃ አሁን አሁን ላይ እየባሰባት ስለመጣ እንዲያው መድኃኒት ልፈልግላት ብዬ ነው የመጣሁት አለ። መልካም፣ ዛሬ ቤት ስትመለስ እስቲ check የምታደርግበትን መንገድ ልስጥህ አለው። መጀመሪያ ቤት ስትገባ ድምፅህን ከፍ አድርግና ውዷ ባለቤቴ ምሳ ምንድን ነው የሰራሽው? ዝም ካለች ሁለት እርምጃ ተራምደህ አሁንም ውዷ ባለቤቴ ምሳ ምንድን ነው የሰራሽው እያልክ check አድርግ አለው። እሺ ባልየው ቤት ገባ። በቁልፍ በሩን እንደከፈተ ገባና ውዷ ባለቤቴ ምሳ ምንድን ነው የሰራሽው አለ። ዝም ነው፣ መልስ የለም። ሁለተኛ እርምጃ ተራምዶ ምሳ ምንድን ነው የሰራሽው እያለ እያለ አምስቴ ተራምዶ ስድስተኛ ላይ ኩሽና በር ላይ ደረሰ። ውዷ ባለቤቴ ምሳ ምንድን ነው የሰራሽው አላት። እሷን እያያት ማለት ነው። ባሌ ምን ነክቶሃል? አምስት የመለስኩልህ ይሄኛው እኮ ስድስተኛ እኮ ነው። ምሳ መኮሮኒ ነው የሰራሁት ብዬህ ነበር አለችው። ያ ሱብሃንአላህ ደነገጠ። ምክንያቱም ለካም እስካሁን ድረስ ችላው እየኖረች ያለችው እሷ እንጂ እሱ አልነበረም ማለት ነው። ችግሩም ያለው እሱ ጋር እንጂ እሷ ጋር አልነበረም። አንዳንድ ሰዎችም እንዲህ ነን። አንዳንዶቻችን እንደዚህ ነን። ሰውን ለማስተካከል ስንፈልግ መጀመሪያ ያ ነገር እውነትም ስህተት ነው ወይስ ስህተት አይደለም የሚለውን ነገር አናጣራም። አንድ ይሄ። ሁለተኛ ነገር ደግሞ ለማስተካከል ስንመጣ እየተሳደብን እየተሳለቅን አንተ መሀይም ነህ እንዴ፣ አንተ ፍልጥ ነህ እንዴ፣ የማታውቅ ከሆነ አላውቅም አትልም የመሳሰሉትን ነገሮችን እየተናገርን አላስፈላጊ ቃላቶች ውስጥ እንገባለን። እንዲህ ብለህ ከተናገርክ በኋላ ደግሞ ራስ መሳሳትህ እንኳ ቢገባህ መመለስ አትችልም። ምክንያቱም ከባድ ነው፣ መንገዱ ሩቅ ስለሆነ መጀመሪያም ርቀህ ነው የሄድከው። ስለዚህ ወንድሞችና እህቶች አንድን ስህተት ባየን ጊዜ ያን ነገር ለማስተካከል ስንፈልግ ይህ ነገር ስህተት ሊሆን ይችላል በሚል መልኩ politely ያ ነገር እንዲስተካከል በወንድማዊ መንፈስ መልካም በሆነ መንገድ መምከርና ማስተካከል አለብን ብዬ ነው የማስበው። ከዚያ ውጭ ግን በደንብ ሊሰመርበት የሚገባው ነገር አይደለም አሁን ያለነው ተራ ሰዎች ቀርቶ ቀደም ትላልቅ ዑለሞቻችንና ሰሓቦችም ሳይቀር የተሳሳቱ ብዙ ሰዎች አሉ እኮ። ዑለሞችም ተሳስተዋል። ሐታ ከሰሓቦች መካከልም የተሳሳተ አለ ብያችኋለሁ። ሐታ ሌላው ቀርቶ ዓልይ ረዲየላሁ አንሁ ትልቅ ሰሓቢይ ሆኖ ሳለ ያን ያክል የነብዩ ቅርብ ዘመድ ነው፣ አማቻቸው ነው፣ በጣም ትልቅ ሰሓቢይ ነው። ሆኖም ግን በሆነ መስአላ ላይ ተሳስቶ ነበር። ያንን ስህተቱን ሰሓቦች ነግረውታል። ስለዚህ ማንም ሰው መሳሳት ብርቅ አይደለም። ወላኪን አንዳንዱ ራሱ ተሳስቶ የራሱን ስህተት መጥቶ አንተን ለመናገርና የራሱን ችግር ለመግለጽ ይቆጣል፣ ይሳደባል፣ እንትን ይላል። አላህ ቀጥተኛውን መንገድ ይምራን እላችኋለሁ ወንድሞችና እህቶች። ሰውን ማረም እንደዚህ አይደለም። ሰውን ለማረም ዝግታ ያስፈልጋል፣ ቀስ ማለት ያስፈልጋል። አላህ ቀጥተኛውን መንገድ ይምራን፣ እውቀቱን የሚጨምርልን። ሰላሙ አለይኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ ለአንዳንድ ወንድሞቼና እህቶቼ መልእክት ይዤ ነው የመጣሁት። አንዳንድ ወንድሞቻችንና እህቶቻችን ቲክቶክ ላይ እየጨፈሩ ሙዚቃ ይለቃሉ፣ የመሳሰሉ ነገሮችን ወንጀሎችን እየሰሩ post ያደርጋሉ። ለምን ወንጀል እየሰራችሁ post ታደርጋላችሁ ተብለው ሲመከሩ ግን አንተስ ከማን ተሽለህ ነው ወንጀለኛ አይደለሁም ለማለት ነው ወይ? እኔ እኮ ውስጤና ውጬ የተለያየ አይደለም፣ ሙናፊቅ አይደለሁም ብለው ይናገራሉ። ሙናፊቅነትና ወንጀልን መደበቅ ይገናኛል እንዴ የሚለው ነገር እስቲ አብረን እንመልከት። ረሱላችን ሰለላሁ ዐለይሂ ወሰለም ሰሒህ በሆነው ሐዲሳቸው ላይ እንዲህ ይላሉ፣ ኩሉ ኡመቲ ሙዓፈን ኢለል ሙጃሂሪን፣ ሁሉም ኡመቶቼ እኮ ማህርታ ይደረግላቸዋል ይቅር ይባላሉ፣ ኢለል ሙጃሂሪን ወንጀሎቻቸውን ሰው ፊት በአደባባይ አውጥተው ከሚሰሩት በስተቀር አሊያም ደግሞ የሰሩትን ነገር በአደባባይ አውጥተው ከሚፎክሩትና ከሚናገሩት ሰዎች በስተቀር አሉ። አደባባይ ማውጣትና መናገር ማለት ምን ማለት ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? وإن من المجاهرة أن يفعل العبد معصية፣ አንድ ባሪያ እኮ ተደብቆ አንድ ወንጀል ማታ ላይ፣ في الليل ነው ያሉት፣ ማታ ላይ ተደብቆ አንድን ወንጀል ከሰራ በኋላ ثم يصبح وقد ستره الله፣ አላህ سبحانه وتعالى ሰትሮት፣ ተደብቆ አላህ ወንጀሉን እንዳለ ሰትሮት ጠዋት ላይ ከተነሳ በኋላ فيفضح نفسه፣ ራሱን ፈዲሓ ያደርጋል፣ ራሱን ያጋልጣል ሰው ፊት። እንዲህ እኮ ማታ ስጀናጀን ያደርኩት፣ እንዲህ እኮ ማታ ዚና ሰራን ያደርኩት፣ እንዲህ እኮ እያለ፣ ያም ብቻ አይደለም፣ ቪዲዮ እየቀረጸ፣ ንግግሩን እየቀረጸ sound ኡን ማለት ነው post ያደርጋል። ይሄን ነገር ለማህበረሰቡ ያሳውቃል። እንደኚህ ነገሮችን ማድረግ እኮ ከሙጃሃራ ነው የሚቆጠረው አሉ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሁሉም ሰው ወንጀል ውስጥ ይወድቃል። ሁሉም ይሳሳታል። ሁሉም ወንጀለኛ ነው። ወላኪን አንድ ሰው ወንጀል ሲሰራ ወደ ፈጣሪ ወደ አላህ ተመልሶ ይቅርታን ይጠይቃል እንጂ ሙጃሃራ ማድረግ ስህተት ነው። ሌላኛው ደግሞ ሁለተኛው ከዚህ ጋር ተያይዞ የሚነሳው ነጥብ አላህ Subhanahu Wa Ta'ala በቁርአን ውስጥ የጠቀሰው ነጥብ ነው። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ እኮ ወንጀሎች ማህበረሰቡ ውስጥ እንዲስፋፋ የሚፈልጉ፣ በአላህ ያመኑ ሰዎች እንዳለ በራሳቸው ወንጀል እንዲበከሉ የሚፈልጉ፣ ራሳቸው ያጠፉትን ወንጀል ለራሳቸው ብቻ አላስቀሩትም። ምን አደረጉ? Share ያደርጉታል፣ post ያደርጉታል። እነኚህ ሰዎች እኮ لهم عذاب أليم في الدنيا والآخرة፣ በዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል አለ አላህ Subhanahu Wa Ta'ala። ወደ አላህ እንዳንመለስ ከሚያደርጉን ትላልቅ ምክንያቶች አንደኛው ምንድነው? ሙጃሃራ ነው። ወንጀሎቻችንን በሰው ፊት አውጥተን ራሳችንን አጋልጠን መስራት በጣም ከባድ ወንጀል እንዲሆንብን ያደርጋልና አላህ ይጠብቀን ሁላችንንም። እና ወንድሞቼ እና እህቶቼ ባካችሁ ባካችሁ ወንጀል የምንሰራ ከሆነ በተቻለን አቅም ከወንጀል እንውጣ። ካልቻልንና ወንጀል የምንሰራ ከሆነ ግን ራሳችንን እንደብቅ። አላህ ይደብቀን፣ አላህ ይሰትረን። በአኺራም ጀነትን ከሚወርሱት የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና ከሚያገኙት ያደርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።